ሶመር በብቸኝነት ሴት ልጁን እንዲያሳድግ በፍርድ ቤት መብት ከሰጠው በኋላ ከሚኔ ጋር የአይጥና የድመት ጨዋታ ውስጥ ገብተዋል። በሌላ በኩል የቱርካን እርግዝና ጊዜ በሄደ ቁጥር ወደፊት እየገፋ ነው ያለው። ሶመርም ቢሆን ከቱርካን ጋር የበለጠ ከድሮ ጓደኛ ሆኗታል። በደንብ ተቀራርበዋል። ካርታልም በመካከላቸው አለ። ካርታል ደግሞ ብዙ አስጨናቂ በሚባሉበት ሰዓት ላይ ለቱርካን እየደረሰ ብዙ ነገር የሚሸፍንላት እሱ ነው። ነገር ግን ዳሪያ ቀስ በቀስ እናቷን እየገደለቻት እየመጣች ነው። ዶኖሽም ብትሆን ጨክና ወደ አያቷ ቤት ሄዳለች። እዛው ነው መኖር ያለብኝ፣ እዛ ነው መኖር የሚገባኝ ብላ ለአመታቶች ያህል ከኖረችበት ቤት ስትወጣ የእናትና የአባቷ ልብ ተሰብሮ ነበረ። በአንድ በኩል ሳድቅ ደግሞ ይህ ሁሉ ነገር ሲደራረብ እንደውም ከነስሪን የበለጠ እየጠነከረ ነበረ። ዳሪያ ግን ከሙስጠፋ ጋር ስትጣላ ከሴቪላይ ጋር መጣላቷ የማይቀር ነው። ሴቪላይ ባለፈው ለታ ቤታቸው መጣ ለነ ነስሪን የእነሱ ልጅ ዳሪያ ለጥቅም ብላ ገንዘቡን ሀብቱን ፈልጋ የእርሷን ልጅ እንዳገባች እንደተናገረች ዳሪያ ካወቀች በኋላ ለሙስጠፋ ስታስረዳው ሙስጠፋ ከእናቱ ጋር ሲጣላ ሴቪላይ የበለጠ ነገሮችን በበቀል ስሜት ነበር የተመለከተቻቸው። ስለዚህ እንደ ቦምብ የሚፈነዳ መረጃ ነበረ አሁን ወደ እነ ሳድቅ የላከችው። ደግሞ ይህን መልእክት ስትልከው በደብዳቤ መልክ ነው የተላከው። ከቱርካን እንደሆነ አድርጋ ነበረ እላዩ ላይ ጽሁፏን ያሰፈረችው። ሳድቅ ይህን ደብዳቤ ተቀብሎ ውስጡን ሲከፍተው ውስጡ የተመለከተውን ነገር ለማመን እየከበደው ነበረ። ዳሪያ ደግሞ እየበጠበጠች ነው። አሁኑኑ እወጣለሁ እያለች ነው። በአንድ በኩል ደግሞ የሚለምናት ባሏ ሙስጠፋ ነው። ሙስጠፋ እኔ እኮ አፈቅርሻለሁ፣ በትንሹም በትልቁም ነው ወይ ከኔ ጋር ስትጣይ ጥለሽ የምትሄጂው እያላን ነበረ። ሙስጠፋ በቃኝ በቃኝ፣ ይኸውልህ ከዚህ በኋላ እዚህ ቤት ለደቂቃ መቀመጥ አልችልም፣ ይኸውልህ በቅቶኛል። እኔ ከእናት ጋር ከዚህ በኋላ መከራከር መጨቃጨቅ አልፈልግም፣ አስጠልቶኛል ስትል ነበረ። ምንድነው ታዲያ በቀላሉ እንዴ የምትሸነፊው? ፍቅራችንስ እሺ ቢያንስ ለፍቅራችን ስትይ አትታገይም እንዴ? ነገሮች ምን አለበት ብትታገሺ? እናቴ እኮ የለችም እኮ ከዚህ በኋላ አባርሬያታለሁ እኮ ወደ አይቫይክ ተመልሳለች። ኧረ እባክሽ አንድ ጊዜ እንኳን ስሚኝ እያለ ነበር። በቃኝ በቃኝ፣ ወደ ተመልሳ መምጣቱ አይቀርም። ሙስጠፋ በዚህ ጉዳይ ከዚህ በኋላ ካንተ ጋር መነጋገር አልፈልግም። ይኸውልህ ሳስበው ይሄ ትዳር ምንም የሚረባም አይመስለኝም። ይኸውልህ ገንዘብህንም ድርጅትህንም በሙሉ እመልስልሃለሁ። ገባ? እኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ተጨመላልቄያለሁ፣ በቃ አልፈልግም ብላ ስትጮህ በድንገት እያቅለሸለሻት ነበረ። ዞር አለች ዳሪያ። ዳሪያ ምን ሆነሻል እያላን ነበር። እሷ እያስመለሳት ነው እየሮጠች ወደ መታጠቢያ ክፍል እየሄደች ነበረ። ሚኔ እንዴት አርጋ ሴት ልጇን እንደምታገት፣ እንዴት አርጋ እንደምትወስዳትና ይዛት እንደምትጠፋ በደንብ አቅዳበታለች። አሁን በአይኗ ቁራኛ ነበረ ሀቲሴን የኪራዝን ሞግዚት የምትመለከታት። ከሀቲሴ አጠገብ ደግሞ አንድ ጠባቂ አለ። ሚኔም ብትሆን አንድ ሰው አዘጋጅታለች። በልበል በቃ ጀምር አለችው። ይህ ሰው ሆን ብሎ ነገር ፍለጋ ነበረ እየተራመደ መስሎ በቀጥታ ወደ እነ ሀቲሴ በመቅረብ የገፋቸው። ከዛም በኋላ ከሀቲሴ አጠገብ የነበረው ጠባቂ እሱን ማባረር ጀመረ በሩጫ። ከዛ ሲያባረው ሀቲሴ ብቻዋን ከኪራዝ ስትቀር ሚኔ ወደ ሀቲሴ ቀረበችና ሀቲሴ እንዴት ነሽ ስትላት ነበረ። አላወኩሽም ስትላት ነበር። እኔ ሚኔ ነኝ በስልክ እኮ አውርቼሽ ነበር አለቻት። አሃ የኪራዝ እናት ነሽ እንዴ ስትላት ነበር። ከዛ ሚኔ አሁን እኔ ነኝ ልቀፋት አለቻት። ከዛ ሀቲሴ ሰጠቻት። ሚኔ አቀፈቻት። ሚኔ ካቀፈቻት በኋላ ወይኔ የኔ ልጅ የኔ ልጅ ናፍቀሽ ነበረ ትላለች። ለቀናት ያላላቀፈቻትም ነበረ። ሀቲሴ ሀቲሴ እኔ አሁን ልጄን ይዤ መሄድ አለብኝ፣ ልጄን ይዤ መጥፋት አለብኝ አለቻት። አይሆንም ሚኔ እባክሽ፣ አይ አይሆንም አይሆንም፣ እንደዛማ ችግር ውስጥ ትከችኛለሽ ስትላት ነበር። ከስራም እንደምትባረር ነገረቻት። አይ ችግር የለም ችግር የለም፣ ይኸውልሽ ይኸውልሽ ያዘጋጀሁልሽን ምናልባት ከስራ ብትባረሪ ይህን ያዢ ብላ ወርቅ ሰጠቻት። ኧረ እንደዚህ ነገር አልቀበልም፣ ይቅርብኝ ይቅርብኝ። አይ ሚኔ አልችልም፣ እባክሽ አልቀበልሽም፣ ይቅርብኝ፣ እባክሽ አትፈታተኝ ስትላት ነበር። ተቀበይ ይጠቅምሻል፣ ይሄ ወርቅ ነው እያለች ወተወተቻት። ነገር ግን ሀቲሴ ይቅርብኝ እያለች ነበር። ሚኔ ደግሞ ይኸውልሽ ውሰጂ ይጠቅምሻል፣ ከስራ ሊያባሩሽ ይችላል፣ የትም ቦታ ብትወስጁ ይሸጣል፣ ያዢ ብላ በግድ አስጨበጠቻትና ኪሷ ውስጥ ከተተችው። ከዛ ሀቲሴ ወዲያው ታክሲ ይዛ እየሄደች ነበረ። ሚኔ ደግሞ ኪራዝን ይዛት በቀጥታ ወደ ጀልባ እያመራች ነው። በሌላ በኩል የኤፍራን እንዲሁም የአይላ ሰርግ ዛሬ ነው እና ሶመር ከቱርካን ጋር አይላ ጸጉር የምትሰራበት ቦታ መጥተዋል። ቱርካንም ብትሆን ወደዛ ብቅ ትላለች። ሆዷ በጣም ገፍቷል። ቀስ እያለች እየተራመደች ወደ ጸጉር ቤት እየገባች ድንገት ሶመር ተደወለለት። Hello፣ አቤት፣ ምን ማለት ነው? እንዴት ሆኖ ምን ማለት ነው እያለ ተናዶ መኪና ውስጥ ገባ። ኪራዝ በሚኒ እንደተወሰደች ነበር የተነገረው። እያበደ ሄደ። ከዛ ቱርካን ግራ ገብቷት በር ላይ እያየችው ነበረ። በሌላ በኩል ዶኖሽ አሁን በውጭ በኩል ተቀምጣ ነበረ። አያቷ መታ ወተት እየሰጠቻት ነበረ። ጠጪ ጠጪ ይጠቅምሻል ብላ እየሰጠቻት ደግሞ አሁን ነይ ግቢ እያለቻት ነበረ። ዶኖሽ ሻንጧን ይዛ ወደ ውስጥ እየገባች ነው። ሳድቅ ገና ነበረ የዳሪያን መጋባት ያወቀው። ከሙስጠፋ ጋር ተጋብታ መኖር እንደጀመረች ዛሬ ነው ሲጀመር የሰማው። አሁን መኪና ውስጥ ገብተው ወደ ኢዝሚር እየተመለሱ ናቸው። እኔ ልጄ በጭራሽ አንድም ቀን እንደዚህ ታደርጋለች ብዬ አልጠበኩም ነበር። ምን ማለት ነው? ቃል ገብታልኝ ነበር እዛ ልጅ አጠገብ እንደማትደርስ ነግራኝ ነበር። ሁሉም ነገር አብቅቷል ብላ ያ የማይረባ ልጅ እያለ ይናገራል። ነስሪን ደግሞ ሳድቅ ተረጋጋ ትለዋለች። እኔ ላብድ ነው ላብድ ነው በቃ ምንም ከዚህ በላይ እንዴት ንዴቴ እንደምቆጣጠርም አላቅም። ምን ማለት ነው? ዳሪያ እንዴት እኛን እንደዚህ ታደርግብናለች? እቺ ቆይ ምን አይነት ልጅ ናት ግን ምንድን ነው ምን ይባላል እያላ ነበር። ዝም ብላ እሷ አሁንም ማዳመጧን ቀጠለች። እወስዳታለሁ፣ አመጣታለሁ። ከዚህ በኋላ ትምህርት የለም፣ ዩኒቨርሲቲ የለም፣ አርፋ እዚህ ቤት ትኖራታለች። የምትሆነው ነው ያለው ከዛ በኋላ ሲል ነበረ። ሳድቅ ይኸውልህ ተረጋጋ፣ ተረጋጋ፣ በቃ እሷን አንድ ጊዜ ተጋብታለች፣ የተረጋጋ ኑሮ መምራት ጀምራለች። እኛ በቃ ዝም ብለን ማየት ነው ያለብን። በቃ እስኪ እንተዋት፣ በቃ ምን ምን ይባላል እንግዲህ ከዚህ በላይ እኛ ወላጆች ነን፣ ቤተሰቦች ነን። መቼስ ሄደን እንዲያታርጊ እንዲያርጊ አንላት። ከዚህ በኋላ እሷ አድርጋለች፣ ትልቅ ልጅ ናት እያለችው ነበር። ነስሪን አልገባሽም፣ አልገባሽም፣ እኔ እንደዚህ ነገር አልቀበልም፣ ይህን ውርደት እያየው ባላየ መሆን አልችልም እያላን ነው። ሶመርም ቢሆን ተበሳጭቶ ወደ ሚኔ ቤት መጣ። ሚኔ እያለ የጮኸ በሩን በርግዶ ገባ። ቤቱ ጭር ብሏል፣ ባዶ ነው። ሚኔ እያለ የጮኸ በቀጥታ ወደ ውስጥ እያመራ አንዳንድ ነገሮችን እየከፈተ መመልከት ጀመረ። ወደ ትሄዳለች ብሎ እያጣራ በእርግጠኝነት በጀልባ ይዛት ልጠፋ እንደምትችል ገመተ። የሆነ መረጃ አግኝቶ ነበር፣ የሆነ እንደ መጽሔት ነገር ስለ ጀልባ ምናምን መረጃ ዝርዝር ያለበት። ከዛ ተጣድፎ እየወጣ ነበረ። ቱርካን ደግሞ አልገባትም። ቱርካን ከአይላ ጋር ነበረች። አይላ ጸጉሯን እየተሰራች ጨንቋታል። በተደጋጋሚ ወደ ሶመር ትደውላለች። አሁን የሚወስዳቸው እሱ ነው። ከዛ አይላ ምን ሆነሻል ቱርካን የተጨነቅሽ ትመስያለሽ አለቻት። ሶመር ነው እንግዲህ አደረሰኝና ተጣድፎ ሄዳውን ስደውልለት አያነሳም። ማን ሊወስደን ነው እንግዲህ ጨነቀኝ እኮ እያለች ወደ ካርታል ደወለች። በአንድ በኩል ሚኒ ደግሞ ልጇን አቅፋ ወደ ጀልባ እየመጣች ነው። አነስ ያለች ጀልባ ላይ ወጥታ ስትሄድ ሶመር በርቀት አያት። ሶመር እየመጣ ነበረ። እሱም ጀልባ ውስጥ ይገባና በፍጥነት ይከተላታል። እሷን በትልቁ ጀልባ ሆኖ እያባረራት ነው። ሚኔ ያለችበት ጀልባ አነስ ያለች ናት። ለመፍጠንም ትመቻለች፣ ቅልጥፍና አላት። ሶመር ትንሽ ገዘፍ ያለ ጀልባ ውስጥ ነው ያለው። ሊደርስባት እንደማይችል እዚህ ጋር ይታያል። አሁንም ቢሆን እያባረራን ነው። በሌላ በኩል ቱርካን ወደ ካርታል ደውላ ስለ ሶመር ጠይቀው በተደጋጋሚ ወደ ሶመር እየደወለ ስልክ አልሰራልህ አለው። ስለዚህ እሱ ወደ እነ ቱርካን ሄዶ ወደ ሰርጉ ቦታ እያመጣቸው ነበረ። ሰርጉ ሊጀመር የተወሰኑ ደቂቆች ብቻ ናቸው የሚቀሩት። አሁን ካርታልና ቱርካን እዛው ሰርጉ ቦታ ላይ ቆመው እያወሩ ነበረ። ትንሽ ደካከመች ትመስያለሽ ብሎ ይጠይቃታል። ደህና ነኝ ደህና ነኝ ትለዋለች። ድንገት ሩቻል መጣች። ከዛ ሶመር የታለ ብላ ጠየቀች። ሶመር ተጣድፎ እንደሄደ እየነገረቻት ነበር ቱርካን። ከዛ ኔዜት ከባሏ ጋር እየመጣች ነበረ ከህክመት ጋር። ከዛ ቱርካን አክስቴ እንዴት ነሽ ትላት ነበረ። ቱርካን ምንም ማፈር የሚባል ነገር አታውቂም ማለት ነው፣ እንዴት የምታሳፍሪ ልጅ ነሽ ግን አንቺ ከመቼው እንደዚህ መጥፎ ሲሆንሽ አለቻት። አክስቴ አልገባኝም ምንድን ነው ትላታለች። ዳሪያ እንደዛ የእናቷን ልብ ሰበረችው። ዶኑሽን ብትሆን ልባቸውን ሰብራ ሄደች። አንቺ ደግሞ እነዛን ፎቶች ላክሽ ወደ ቤት። ከዛ ሳድቅ እነዛን ፎቶች አያቸው። በቀል መሆኑ ነው በአንቺ ቤት ዳሪያ በቀልሽ ነው። በቃ እናንተ ሶስት እህታማሞች የአይጥና የድመት ስራ ነው የምትሰሩት ማለት ነው አለቻት። ምንድን ነው አልገባኝም ስትል ነበረ። ለምን እነዛ ፎቶች የላክሻቸው ወደ አባትሽ? አሁን አባትሽ ፎቶቹን አይቷቸዋል። እናትሽም አብረው ሆነው ወደ ኢዝሚር እየሄዱ ናቸው ወደ ዳሪያ። በጣም ያሳፍራል ስትላት ነበረ። ከዛ ቱርካን ኧረ እኔ ምንም አልገባኝም እያለች ነው። ኔዜት ግን እንዲህ ብላ ተናግራት ከሄደች በኋላ ቱርካን በጣም እያመማን ነበረ። ቱርካን ሆዷን ውግት አድርጎ ሲያማት በድንገት ካርታል በርቀት እያያን ነበረ። አንድ ጊዜ መጣሁኝ ብሎ ወደ ቱርካን እየቀረበ ቱርካን ቱርካን እንዴት ነሽ እያለ እየጠየቃት ቱርካን በኃይል ስትጮህ፣ ነገር ግን አይላ እንዲሁም ኤፍራን ከውስጥ እየወጡ ነበረ። ሲመጡ ሁሉም እዛ ጋ የተጋበዙት እንግዶች በሙሉ እያሉ ሲጮሁ እዛ ጋ ጩኸቱ ተደበላለቀና ማንም ቱርካን ዞር ብሎ ያያት የለም። ነገር ግን ካርታል በፍጥነት ቱርካንን ያቅፍና መኪና ውስጥ እያስገባን ነው። ከዚህ በኋላ ነገሮች በፍጥነት ነው የሚካሄዱት። ካርታል ቱርካን እንደዚህ መኪና ውስጥ አስገብቶ አስሄድ። ነገር ግን ነስሪንና ሳዲቅ ደግሞ ሰርጉ ቦታ ላይ መገኘት ነበረባቸው፣ አስፈላጊ ነበሩ። እነሱ እንደማይመጡ ሲነገር አሁን ሩቻልና ኦዛር በእነሱ ቦታ ተክተው ለሙሽሮቹ ምስክር ሆነው እየቀረቡ ናቸው። ቱርካን አሁን ከካርታል ጋር ሄዳለች። ሰርጉ ላይ የነበሩት ሩቻልና ኦዛር ናቸው። ኦዛር ደግሞ ድጋሚ ለሩቻል ቀለበት እያረገላን ነበረ። ሁለቱም ይተቃቀፋሉ። ከዛ ሰርገኞቹ አብረው እየደነሱ ናቸው። ሚኔ አሁንም ለማምለጥ ጥረት እያደረገች ነው። ሶመራውንም ቢሆን ይከተላታል። ሁኔታው የሚደርስባት አይመስልም። ይናደዳል። እሱ በፊት ለፊት በጀልባ በውሃ ላይ ሲሄድ፣ ነገር ግን ካርታል ደግሞ ከቱርካን ጋር ሆኖ በተቃራኒ አቅጣጫ እየሄዱ ነበረ። በአንድ በኩል ቱርካን እረ እየመጣ ነው እየመጣ ነው እያለች ምጧ የመጣ ይመስላል። በጣም ስሜታዊ ሆና የካርታልን እጅ እየያዘች ነበረ። አይዞሽ አይዞሽ ይላታል። መኪናውን በፍጥነት እያሽከረከረ ቶሎ ሆስፒታል ለመድረስ ጥረት እያደረገ ነበረ። ሳድቅና ነስሪንም በጣም አስቸጋሪ የሆነ ችግር ውስጥ የገቡ ይመስላል። መኪናውን እያሽከረከረ ነው። ሳድቅ በጣም ስሜታዊ ይሆናል። ከዛ በጣም መቆጨትና መጸጸት ጀመረ። ልጆቻችንን በስነስርዓት አላሳደግንም እኛ ነን ጥፋተኛ እያለ በጸጸት ሆኖ መኪናውን እያሽከረከረ ነበረ። ድንገት ዝቅ ብሎ ነበረ። በድንገት ፊት ለፊት ከበድ ያለ መኪና እየመጣ ነው። መሪውን በስነስርዓት መጠበቅ ከበደው። ወደዛ ወደዚህ ያለ መኪናው ሲሽከረከር ድንገት ከፊት ለፊት ከነበረው መኪና ጋር ተጋጩ። መኪናው እየጨፈለቃቸው ነበረ። ዛሬ በነ ቱርካን ካላንደር ቤት ውስጥ በጣም የተለየ ነገር እየተፈጠረ ነው ያለው። ቱርካን ሴት ልጇን እየወለደች ነው። በአንድ በኩል እናትና አባቷ ላይ ከበድ ያለ አደጋ ደርሷል። ከዚህ በኋላ ነገሮች እንደ ድሮ ላይቀጥሉ ይችላሉ። ቱርካን ከሰዓታቶች በኋላ በቀጥታ ወደ ሆስፒታል መጥታለች። እጅግ በጣም አሳዛኝ የሆነ ክስተት በካላንደር ቤተሰብ ውስጥ ተፈጥሯል። ይህም ቱርካን ወደ ሆስፒታል ስትመጣ የእናትና የአባቷን እቃዎች በሙሉ እየተሰጣት በፌስታል አርጋ እየወሰደች ነበረ። ብዙ ሰዓት እንዳስለቀሰች አይኗ ያስታውቃል። ከዛ ከሆስፒታል ይህንን ነገር በጥቁር ፌስታል ይዛ እየወጣች ነው። ከዛ አሁን ዳሪያም ዶኖሽም እዛው መኝታ ክፍል ናቸው። ከዛ ቱርካን በዚህ መንገድ ከፌስታል ውስጥ የእናቷን ሹራብ እያወጣች በቀጥታ እጇን ዘረጋች ለዳሪያ ልትሰጣት። ዳሪያ በጣም ከብዷታል። ይህም መቀበል አትችልም። ዶኖሽ ፈጥና ተቀበለች።
ቻትና ሹራቡን ይዛ ስታለቅስ ነበረ ወደ አፍንጫ አስጠግታ። በአንድ በኩል ዳሪያ ይህን ነገር ማየትም መስማትም አትፈልግም። አልቅሳ አልቅሳ ልትወጣ ነበር። ቆይ አንዴ አንቺ ምንድን ስትላን ነበረ። ድንገት ቱርካን ፎቶዎቹን አገኘቻቸው። ስሚ እስኪ ተመልከች የኔ እጅ ጽሁፍ ይሄ የኔ ነው ስትላን ነበረ። ምን አርጊ ነው የምትይኝ ትላታለች። ማፈሪያ አንቺ ጭራሽ ማፈር የሚባል ነገር አታውቂም፣ በጣም የምታሳፍሪ ሰው ነሽ እያለቻን ነበር። ፎቶዎችን አወጥታ ካየሽ በኋላ ወረወረችው። ይሄኔ ጉድ ነው ይሄ አይደል ያንቺ ጉድ፣ በጣም ታሳፍሪያለሽ ስትላን ነበረ። ከዛ ዳሪያ አሁን ደግሞ ቀጠለችና ጣቷን ዶኖሽ ላይ ነበረ እየቀሰረች የነበረው። ዶኖሽ ናት የላከችው ይህን ደብዳቤ ስትል ነበር። እኔን ለመበቀል ያደረገችው ስትል ዶኖሽ ምንም የምታውቀው ነገር የለም፣ እኔ ማውቀው ነገር የለም ትላለች። ሶስቱ ታማሞች ሲባሉ ከታች ለቀስተኛው ተቀምጦ ድምፅ እየተሰማ ነበረ። ሩቻል ባንድ በኩል ተሳቀቀች፣ እየወጣች ነበር ቀስ ብላ ለኔዜ ልትነግራት። ዶኖሽ እኔ ምንም ማውቀው ነገር የለም እያለች ለቱርካን እየነገረቻት፣ ቱርካንም ብትሆን በተቃራኒ መንገድ ደግሞ እሷ ዳሪያ ላይ ስትቆጣ ነበር እያለቀሰች። ሶስቱ ታማማዎች ሲባሉ ዳሪያ ባንድ በኩል በእናንተ ምክንያት ነው ትላለች። ቱርካንም ብትሆን እኔ እንደዚህ ነገር ሳልገባ ቤተሰቦችሽን እማዬና አባዬን ልባቸውን ስትሰብሪ ነበር ትላታለች። ዶኖሽን ደግሞ ሁሉንም እውነት እያወቅሽ መጽሐፍ አሳተምሽ እንዳለ የቤተሰብ ሚስጥራችንን አደባባይ ላይ አወጣሽ ትላል ነበረ። ዳሪያ ራሷን ከዚህ ሁሉ መሃል ንጹሕ አርጋ ዶኖሽን እየወቀሰቻት ማነሽ አንቺ ማነሽ አንቺ ማነኝ ነው የምትይው እያለቻት ነበር። ከዛ ዶኖሽ ራስሽን በመስታወት እስኪ እንዴት ጭራቅ እንደሆንሽ ብላ እያሳየቻት ነበረ። በድንገት ሩቻል እየወጣች ነው ወደ ኔዜ ጠጋ ብላ ኧረ ሴቶቹ እየተባሉ ነው እስኪሆን ነገር አርጊ ስትላን ነበረ። እነ ካርታልና ይፍራን ደግሞ አንዳንድ የሚያስፈልግ ነገር ወደ ውስጥ ይዘው እየገቡ ናቸው። ከዛ ኔዜ ቶሎ ገባች። እናንተ ምን ነው የምትጨቃጨቁት? ትንሽ አታፍሩም እንዴ? ምን ሆናችኋል? ቆይ ሀዘን ውስጥ እኮ ነው ያለነው እኮ። እርስ በርስ መደጋገፍ ሲገባችሁ እርስ በርስ ትጨቃጨቃላችሁ እንዴ? በጣም ነው የምታሳፍሩት፣ በጣም ታሳፍራላችሁ እያለች ተቆጣቻቸው። ይሄ ፎቶ ደግሞ ማን የላከው ስትል ዳሪያ እኔ ያላኩትም ዶኑሽ ናት የላከችው እያለች ነበረ። ከዛ ይህን ጉዳችሁን ከማይማ በወጣ ይሻላል ብላ እየሸሸች ነው። ዳሪያ መለጠች። በሌላ በኩል ሩቻል በጓሮ ቤት እየወጣች ነው። ስትወጣ የምታስታውሰው እንዴት የካላንደር ቤተሰብ ደስተኛ እንደነበር ነው። ነስሪን ገና ካሁኑ ናፈቀቻት። ከዛ ወደ ውጭ እየወጣች በባህር ዳርቻው ትመለከታለች። ዳሪያ እየሮጠች ስትወጣ በር ላይ እየጠበቃት የነበረው ሙስጠፋ ነበረ። እሱ መግባት አይችልም። ከዛ መጣች፣ አቀፈችው፣ ይዟት እየሄደ ነበረ። ቱርካን ብትሆን እያለቀሰች ከቤቷ እየራቀች ነው። ዶኑሽም ከቤት ወጣች። ቱርካን ከወራቶች በኋላ በቀጥታ ወደ ሴት ልጇ እየመጣች ነው። ስትመጣ አሁንም ሙቀት ክፍል ውስጥ ነው ያለችው። እያለቀሰች ልጇ ታያታለች። ሶመርም ቢሆን በአንዳንድ ውስብስብ case ኦች ምክንያት ከሚኔ ጋር በፈጠረው ግርግር ተይዞ ታስሯል። እስር ቤት እየገባ ነው። ሩቻል ነስሪን ልጠይቃት መታለች ወደ መቃብር ስፍራ። ከነስሪን ብዙ ነገር ተምራለች። ነስሪን ብዙ ነገር አድርጋላታለች። አሁን አብራት እየወራች ነበረ። ከዛ ኦዛርም ቢሆን ግማሽ አካሉ paralyze ሆኗል። እግሩ በግድ ነው የሚንቀሳቀሰው። ዛሬ ከሆስፒታል እንደወጣ ተደውሎ እየተነገራን ነበረ። ይህ ሁሉ ምስቅልቅል ከተፈጠረ ከ5 ዓመታቶች በኋላ የቱርካን ሴት ልጅ አድጋለች። ቱርካን በባህር ዳርቻ ሆና ካርታል ከሴት ልጇ ጋር ሆኖ እየተጫወተ ስትመለከተው ነበረ። እንዲህ እያሉ ኑሯቸውን ቀጥሏል። ዶኑሽን ብትሆን ከአያቷ ጋር ኑሯን ቀጥላለች። በማል በማል ትዝ የሚላት የቤተሰቧ ጉዳይ ነው። ነገር ግን ዳሪያም እንደዚህ ሆኖ ከሙስጠፋ ጋር መስማማት አልቻለችም። ጭቅጭቁና ንትርኩ እንደቀጠለን ያለው ሳድቅም ቢሆን ከኮማ ወጥቷል። እጅግ አስቸጋሪ የሆነ ኮማ ውስጥ ገብቶ ነበረ። አሁን ነፃ ሆኗል። ነገር ግን ነስሪን በጣም በጣም እየናፈቀችው ነው። የእሷ ሹራብ ወንበር ላይ እንደተቀመጠ ነው። እንዲነሳም አይፈልግም። በዚህ ምክንያት ከነኔዜት ጋርም ይጣላል። በሌላ በኩል ሶመርም ቢሆን ከሴት ልጁ ጋር ኑሮን ከቱርክ ሀገር ርቆ ስኮትላንድ አድርገዋል። እዛ ነው ያለው። አሁን ከሴት ልጁ ጋር ኑሮ ቀጥሏል። ሴት ልጁን ከትምህርት ቤት ከመጣት በኋላ እናቱ ደውላ ኧረ አንድ ቀን ብቅ እንኳን አትልም ወይ እያለችው ነው። የሩቻልና የኦዛር መዳከም እንዲሁም የኦዛር የሰሞኑ መታመም ድርጅታቸውን በጣም በጣም እያቀጨጨውና በነገሮች ከቢዝነሱ ዓለም እንዲርቁ እያረጋቸው ነው። አሁን ድንገት ሩቻል እንኳን ስትደውልለት ኦዛር ላናግረው ብሎ ስልኩን ከተቀበለ በኋላ ናና ተመልሰ ኑሮን እዚህ ቀጥል እያለው ሶመር አይመስለኝም እያለ ነበረ። ኦዛር ዛሬ ነው ከሕክምና እየወጣው፣ ከዚህ በኋላ በሙሉ ጤንነት ላይ እንደማይገኝ እየነገረው ነው። ሶመር እስኪያስብበታለው እያለ ነው። ቱርካን ብትሆን ከሴት ልጇ ጋር ደስተኛ ሆናለች። አይላ አብራት ናት። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።